ዛሬ ለማመን የሚያዳግታችሁን አስገራሚ የጾም ዱለት ከእኔ ጋር ታዘጋጃላችሁ። የትም አትሄዱ፣ ጠብቁ። ነው ጀምሯል። ዛሬ እንግዲህ ለየት ያለ በተለይ ለጾም ውስጥ ላላችሁ ሰዎች ጥሩ ዜና አለኝ። ቆንጆ ያማራችሁን የናፈቃችሁን ዱለት በምስርና በሶያ እናዘጋጃለን። ግብአቶቻችን የመጀመሪያ ግብአታችን የተቀቀለ ምስር ነው። ያ ደግሞ አኩሪ አተር ወይ ደግሞ ቴስት የሚባለውን ግብአት ትጠቀማላችሁ። እነዚህን ካወጣን በኋላ እዚህ ጋር ደግሞ ቃሪያ ቆንጆ ቆንጆ ጣዕም ያለው ደግሞ የሚያቃጥል ቃሪያ ያስፈልጋቸዋል። ሽንኩርት እንጠቀማለን። የአበሻ ምግብና ኮረሪማ መቼም አይለያዩም። ኮረሪማ እንደዚሁ አንደኛ ግብአታችን ነው። ሌላ ግብአታችን ደግሞ ቆንጆ የቤት ሚጥሚጣ አዘጋጅቻለሁ። እሱን እንጠቀማለን። ጨው እናደርጋለን። ከላይ ደግሞ የአትክልት ቅቤ እናደርግበትና ያበደ ምርጥ ልዩ የጾም ዱለት እናዘጋጃለን። ተካተሉ፣ የትም አትሂዱ። እሺ፣ መጀመሪያ ስራችን የሚሆነው እዚህ ጋር ውሃ ጥጃለሁ። ውሃው እየፈላ ነው። ሲፈላ ይህንን ቴስቲ መጀመሪያ ገንፈል አድርጌ ለ3 ደቂቃ አገንፍዬ አወጣውና ካወጣሁት በኋላ አጠለዋለሁ። ካጠለኩ በኋላ በደንብ አድርጌ ከትፈዋለሁ ማለት ነው። ካስፈለገ ደቃቁ ገዝታችሁ መጠቀም ትችላላችሁ ላለመክተፍ። ግን ይሄ የበለጠ ትንሽ ጎላ ጎላ ብሎ እንዲታይ ስለፈለግኩኝ ይህንን ከፍ ያለውን ገዝቼዋለሁ። ከዛ በኋላ እናንተ ከትፋችሁ መጠቀም ትችላላችሁ። አሁን ውሃ ጥጃለሁ። ስቀቅለው ገንፈል ሳደርገው ትመለከታላችሁ። የትም አትሂዱ። ጉርሻ ከሼፍ ዮናስ ጋር ይቀጥላል። እሺ፣ አኩሪ አተሩን ገንፈል እናደርገዋለን። በሻይ ማንኪያ አንድ ጨው እናደርጋለን። ከጨመርን በኋላ ይህንን አኩሪ አተር ትንሽ አስቀርና እንዲህ ገንፈል አደርገዋለሁ። እሱ ገንፈል እስከሚድረስ ምን አደርጋለሁ? እኔ በጎን ሽንኩርት አደቃለሁ። ሽንኩርቴን እንደዚህ አድርገን እንዲህ አድርገን እንዲህ አድርጋችሁ ታላችሁ። በነገራችን ላይ ጉርሻ ከሼፍ ዮናስ ጋር የተሰኘው የዩቲዩብ ቻናላችን ለእናንተ በጣም በቀላሉ ቤታችሁ ባሉ ግብአቶች ምግብን አማራጭ እንድታገኙ የሚያደርግ የምግብ ዝግጅት ቻናል ነው። በዚህም ላይ እንግዲህ በጣም ያልተካበዱ ወይ ደግሞ ለመስራት የማይደፈሩ ምግቦችን አናሳያችሁ። በተቻለ አቅም እናንተ ልትሰሩት የምትችሉት ቤታችሁ ባሉ ግብአቶች የሚዘጋጁ ምግቦችን እናዘጋጅላችሁ። ስለዚህ የምግብ አማራጭ እንድታገኙ ነው የቻናል ዋናው ዓላማው። እንዲህ አድርገን ከትፈዋለን። መድቀቅ አለበት። ያው አንድ አይነት አካተፍ እንዲኖረው ደቃ ደቀን ቃሪያውንም ሽንኩርቱን እናደቀዋለን። ከፈለጋችሁ እናንተ ቃሪያና ሽንኩርቱንም አነስ ባለ መፍጫ ላይ አብራችሁ ፈጭታችሁም መጠቀም ትችላላችሁ። በለጠ እንዳይታይ ከፈለጋችሁ ግን የበለጠ ግን ጣዕሙ ደስ የሚለው አፋችን ላይ ከሽከሽ ያለ ስንመገበው ነው። እንዲህ ካደረግን በኋላ አሁን ደግሞ ቃሪያ አንድ ሁለት ቃሪያ እንከትፋለን። እንዲህ ካደረግን በኋላ ሰንጠቅ እናደርግና ሰንጥቀን እንደዚህ ፍሬ እናወጣለን። ሽንኩርቱ በጣም ኃይለኛ እናንተ እኔ እየመዘመዘን ያለው። ከዚህ በኋላ ይሄ እንዳድርገን እንደዚህ ቃሪያ እንከትፋለን። እንዲህ አድርገን አድቀናል። አሁን ተመልከታችሁ እዚህ ጋር አኩሪ አተሩ ገንፈል አድርጌዋለሁ፣ በቂው ነው። አሁን ይሄን አጥልና አብረን ከትፏለን ማለት የትም አትሂዱ። አጥልዬ እመለሳለሁ። ተከታተሉኝ።
እሺ ተመልሻለሁ። አሁን የገንፈል ያደረኩትን አኩሪ አተር ትንሽ ውሃ ልጅ ካላት ሸከት ሸከት ለማድረግ ያክል ነው። በእጃችሁ ትችላላችሁ። እኔ አጠገቤ ማሽን ስላለው ነው እንጂ እናንተ በቢላ ከተፍ ከተፍ ማለት ትችላላችሁ። እሱም ይቻላል። እሺ እናደርጋለን። ትንሽ እንደዚህ በቂ ነው። እንደዚህ አድርገን ሸከት ሸከት ካደረግነው በኋላ እዚህ ጋር መጥበሻችንን እንጥዳለን። እሺ መጥበሻችንን እንጥዳለን። ከዛ በኋላ ዘይት እናደርጋለን። አንድ 4 ሾርባ ማንኪያ ዘይት ታደርጋላችሁ። ካረግን በኋላ እንደዚህ ቤቱ ሞቅ እናደርጋለን። ለየት የሚለው ዛሬ የምንጀምረው ከሽንኩርት ሳይሆን ከፈጨነው አኩሪ አተር ነው የምንጀምረው። መጠጥ በደንብ አድርገን ያገላበጥን ጠብሰዋለን። በነገራችን ላይ እዚህ የአኩሪ አተር ምርቶች ጣዕማቸው በደንብ የምታገኙት ከ5 እስከ 7 ደቂቃ ያክል በሰዓት በደንብ አድርገን ስትጠብሱ ነው። በሰዓት ባገኘ ቁጥር የጥሩ ጣዕም እየያዘ ይመጣል ማለት ነው። ስለዚህ መጀመሪያ ያን ጣዕም እንዲያገኝ እንጠብሰዋለን። እህል ስለሆነ የመያዝ አኩሪ አተር ስለሆነ እህል ስለሆነ ስለሚይዝባችሁ ቶሎ ቶሎ ያማሰላችሁ እጃችሁ ማረፍ የለበትም። በደንብ እያደረግን እያገላበጥን እንጠብሰዋለን። ዘይቱ የወጣለት ምርት ስለሆነ ቅባት ይፈልጋል። ስለዚህ በተቻለ አቅም ትንሽ ከላይም የአትክልት መረቅ በማድረግ ቅባት ሰጥቷላችሁ። አሁን ትንሽ ከጠበስነው በኋላ ከምስሩ ጋር አብረን እናሸዋለን። ይህ ትንሽ መብሰል አለበት። ምስሩ ስለበሰለ ይህን በደንብ እሳት ማግኘት አለበት። እንዲያደርጋችሁ እንግዲህ ከ5 እስከ 7 ደቂቃ ድረስ እናበስለዋለን። በደንብ አብስዬ እመለሳለሁ። የትም አትሄዱም፣ ጠብቁ። እሺ ተመልሻለሁ። እንደምትመለከቱት እንደዚህ አይነት ቀላ ብሎ ሲበስላችሁ እንደዚህ ነው በቃ ጣዕሙ የምታገኙት። ከዛ ከምስሩ እንጨምራለን። እኩል በኩል እናደርገዋለን። ምስሩና አኩሪ አተሩ እኩል በኩል እናደርገዋለን። አሁን ትንሽ ተጨማሪ ዘይት ጠብ አንድ ሁለት ሾርባ ማንኪያ አደርግበታለሁ። አሁን ምስሩ የበሰለ ስለሆነ ብዙ ሰዓት አይፈልግም ከዚህ በኋላ። አሁን ሽንኩርቱ ይገባል። ሽንኩርቱ ይገባና ከምስሩ ጋር አብሮ ይበስላል። ምስሩን አኩሪ አተሩን በጣም የሚገርም የጾም ዱለት አማራጭ። መጥበሻችሁ የማያጣብቅ መሆን አለበት። እጃችሁ ማረፍ የለበትም። እህል ስለሆነ የመያዝና ቃናው የመቀየር ባህሪ ስለሚያመጣባችሁ ብቻ ለአቅም እንዲያደርጋቸው ቶሎ ማማሰል፣ የማያጣብቅ መጥበሻ መጠቀም ለዚህ ስራ በጣም አስፈላጊ መሰረታዊ መመሪያዎች ናቸው። አሁን ወደ ቅመም እንገባለን። ኮረሪማ 1 ሻይ ማንኪያ ተኩል እናደርግበታለን። ኮረሪማ 1 ሻይ ማንኪያ ተኩል፣ 2 ሻይ ማንኪያ ደግሞ ሚጥሚጣ እናደርጋለን። እናንተ እንደ ፍላጎታችሁ ከዛ ለመጨመር ትችላላችሁ። ተኮስ እንዲያደርጋችሁ ቆጭቆጫ ዳጣ መጠቀም ይቻላል። ወደ ለማጣፈጥ አሁን ኮረሪማ ሚጥሚጣ ሲገባ ቃናው መጣ፣ የዱለቱ ቃና እየመጣ ነው። አሁን እሳቱ ቀነስ እናደርግና ቃሪያ እንጨምራለን። ትንሽ ጨው እናደርግበታለን። ቅድም ጨው ስለጨመርኩኝ እንትኑ ላይ እንዳይበዛባችሁ ግማሽ አነስ ያለች ደግሞ ቁንዶ በርበሬ እናደርግበታለን። Wow ልዩ ነው፣ ልዩ ነው። በጣም የሚገርም። እስቲ አንድ ጊዜ ቀመሰውና የሚጎል ነገር ካለ አስተካክዬ አወጣዋለሁ። ትንሽ ኮረሪማ ይፈልጋል።
አሁን የአትክልት ቅቤ እናደርግበታለን። ታደርጋላችሁ። Wow፣ የሚገርም ልዩን እንደምታዩት በጣም የሚያምር፣ ምንም ከዱለት ማትለዩት የበሰለ ዱለት አዘጋጅተናል። ስመለስ እንጀራ አቅርቤ ገበታዬን ዘርግቼ እጠብቃችኋለሁ። ማትሄዱ ጉርሻ ከሼፍ ዮናስ ጋር ይቀጥላል። ጠብቁኝ። እሺ ተመልሻለሁ። አሁን የዘጋጀው ዱለት ከመነግራችሁ በላይ ትገረማላችሁ። ባካችሁ ሞክሩት። በቃ መለየት እስከሚከብዳችሁ ድረስ ነው። በቃ ይህንን የምትመገቡት። የኮረሪማው የሚጥሚጣው ቃና በቃ ልዩ አድርጎታል። ሽንኩርቱና ቃሪያው ራሱ ሲቀላቀል የሚገርም የሚገርም እስከምቀምሰው ታዩኛላችሁ። መራቂ ራሱ አፌ ላይ የሞላ ነው። አሁን ትክክለኛው ሰዓት ደርሰናል። ልቅመሰውና ደግሞ ጣዕሙን እነግራችኋለሁ። ጠብቁኝ። እስቲ ልቅመሰው ልንገራችሁ። Wow! ካሜራማኖች መራቅ እየዋጡ ነው። እንግዲህ ምን ማድረግ አልችልም። እንደ ዳይሬክተር ከት ይለኛል እንጂ አራት አምስት ከቀመስኩ ባወራችሁ ደስ ይለኝ ነበረ። የሚገርም የሚገርም ጣዕም ነው ያለው። አጋንኜ አለማማራችሁ አጋንኜ አይደለም። ልክ በደንብ ተከታትላችሁ እኔ እንደሰራሁት አድርጋችሁ ስሩትና ቅመሱት። ልዩ የጾም አማራጭ ነው። ዛሬ እንግዲህ አበቃው። በሌላ ፕሮግራም እንገናኛለን። ሼፍ ዮናስ አፈራ ነበርኩኝ። ጉርሻ ከሼፍ ዮናስ ጋር ሁሌ እናንተን አስደመም ይቀጥላል። ቻው። ልቀጥል መመገብ እኔ።